ግን በእርግጠኝነት የፕሮቴስታንት እምነት፣ የካቶሊክ እምነት፣ እንደውም ከኦርቶዶክስ ውጭ ከክርስትና ውጭ ያለ እምነት እንኳን የራሱን መጽሐፍ ከመረመረ ኦርቶዶክስ ነው። ኦርቶዶክስ ነው።
በአብ ስም በወልድ ስም በመንፈስ ቅዱስ ስም አንድ አምላክ አሜን። በአንድነት ውስጥ የሥላሴን አስፈላጊነት በቀድሞ ቪዲዮዎች ላይ ለመጥቀስ እንደሞከርኩት አንድ የሕያዋን ፍጥረታት ሁሉ ፈጣሪ የሆነ አንድ አምላክ ራሱ የግል ሕልውና ሊኖረው ይገባል። ሁለት፣ ሰውን የመናገር ችሎታ እንዲኖረው አድርጎ የፈጠረ አንድ አምላክ ራሱም ቃል መናገር አለበት። ይህም የአምላክ ቃል ወይም ከሊመቱ ኢላህ እንለዋለን። ሶስት፣ በሁሉም ሕያዋን ፍጥረታት ውስጥ ሕይወትን የፈጠረ አንድ አምላክ ራሱ ሕያው መሆን አለበት። ይህም የአምላክ መንፈስ ወይም ሩሁ ኢላህ እንለዋለን። ስለዚህ ቅድስት ሥላሴ ስንል ምንም የማይሳነው አንዱ አምላክ ራሱን በሶስት አካል መግለጹን እንመለከታለን ማለት ነው። ሌላው የእግዚአብሔር የግል ሕልውና፣ የእግዚአብሔር አካላዊ ቃልና የእግዚአብሔር መንፈስ ሌላ ስምም አለው። የእግዚአብሔርን የግል ሕልውና እግዚአብሔር አብ እንለዋለን። የእግዚአብሔርን ቃል እግዚአብሔር ወልድ፣ የእግዚአብሔር ልጅ በስጋ ከተገለጸ በኋላ ደግሞ ኢየሱስ ክርስቶስ እንለዋለን። የእግዚአብሔርን መንፈስ ደግሞ መንፈስ ቅዱስ እንለዋለን። 1 ሱራ ምዕራፍ 3 ቁጥር 45 አላህ ከእርሱ የሆነው ቃል ስሙ አልመሲህ ኢሳ የመርየም ልጅ በዚህ ዓለምና በመጨረሻም ዓለም የተከበረ አምላክ ነው። 2 ሱራ ምዕራፍ 19 ቁጥር 34 ይህ የመርየም ልጅ ኢሳ ነው፣ ያ በእርሱ የሚጠራጠሩበት እውነተኛ ቃል ነው። 3 ሱራ ምዕራፍ 4 ቁጥር 171 ኢየሱስ ክርስቶስ የአላህ መልእክተኛ ቃሉም የአላህ የሆነ የአላህ መንፈስ ነው ይላል። ታዲያ ኢሳ ኢየሱስ ክርስቶስ የአላህ ቃል ከሆነ እንዴት ነው የአላህ ቃል የአላህ መልእክተኛ ሆኖ በስጋ አካል ተገልጦ ዕውራንን ያበራው፣ ሙታንን ያስነሳው፣ በመጨረሻ ቀንም የሚመጣው? ሱራ ምዕራፍ 3 ቁጥር 49፣ ሱራ ምዕራፍ 43 ምዕራፍ 61 ላይ እንደተገለጠው ቢሉ መልሱ አንድና አንድ የአላህ ቃል ስጋ ሲሆን ብቻ ነው። ለሙሐመድ ግራ ከገባክ የመጽሐፉን ሰዎች ጠይቃቸው ተብሎ በቁርአን ምዕራፍ 10 ቁጥር 94 ላይ እንደተጠቀሰው እኛ የመጽሐፉን ባለቤቶች ይህ ነገር እንዴት ነው ብትሉን እንደሚከተለው ከመጽሐፍ ቅዱስ ጠቅሰን እናስረዳችኋለን። ወንጌል ዘዮሐንስ ምዕራፍ 1:1 በቀዳሚ ቃል ውእቱ፣ ውእቱ ቃል ኀበ እግዚአብሔር ውእቱ፣ ውእቱ ቃል እግዚአብሔር ውእቱ፣ ውእቱ ቃል ሥጋ ኮነ ወኀደረ ላዕሌነ ወርኢነ ስብሐቲሁ። ዮሐንስ ወንጌል ምዕራፍ 1 ቁጥር 1። በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር ይልና ምዕራፍ 14 ላይ ቃል ሥጋ ሆነ ይላል። ስለዚህ ከዚህ የቁርአን ምዕራፍ የምንረዳው ጌታችን መድኃኒታችን ኢየሱስ ክርስቶስ ወይም አልመሲህ ኢሳ ክብር ይግባውና እንደ ማንኛውም ሰው ፍጡር የሆነ ሰው ሳይሆን ዓለማት ሳይፈጠሩ በፊት የአላህ ቃል ሆኖ የነበረ መሆኑን እንመለከታለን። ምዕራፍ 4 ይቀጥላል። ወስብሐት ለእግዚአብሔር።
ግን በእርግጠኝነት የፕሮቴስታንት እምነት፣ የካቶሊክ እምነት፣ እንደውም ከኦርቶዶክስ ውጭ ከክርስትና ውጭ ያለ እምነት እንኳን የራሱን መጽሐፍ ከመረመረ ኦርቶዶክስ ነው።